የሚባለው እና ሀብታሙ አያሌውን በዚህ ፍጥነት ተንደርድሮ መውደቁን በማየቴ በጣም ደስተኛ ነኝ። አማሮች እንኳን ደስ አላችሁ። እንግዲህ የአማራ ነቀርሶች ቀስ ቀስ እያሉ ዱብ ዱብ እያሉ እየተነቃቀሉልን ያሉት ይቀጥላል ማለት ነው። ክብር ለጀግኖቻችን፣ ክብር ለአማሮቹ ለሚዋደቁት መሬት ላይ እላለሁ። ይሄ አውርቶ አደሩን እንደዚህ አድርጎ ባዶ አድርገው አስቀርተውልኛል። በጣም የገረመኝ ነገር ግን ስንታየው ቸኮል የተባለ እንትን ፌስታላ ከመቼው ደርሶ ነው ፋኖን ለመተቸት አፉ የተከፈተለት ነው። ግራ የገባኝ ነገር በጣም አሁን ስንታየው ማለት ነው።
ዛቻው አልገረመሽም?
ስንታየው እኮ ዛቻ እሱ ነው ወይ?
ዛቻው
በጣም የገረመኝ እሱ ነው። ከየት መጥቶ ነው አሁን ፋኖ ላይ ለመዛት የደፈረው ማለት ነው? ከጩልሌ ፓርቲ ጋር መወዳደር አቅቶት፣ ከጩልሌ ከማሜ ከሚባለው ጩልሌ ፓርቲ ጋር መወዳደር አቅቶት ፌስታሉን እያንጠለጠለ ሲታሰር ሲፈታ አማራ እየጮኸ ሲያስፈታው ከርሞ ዛሬ ኡጋንዳ ሄድኩኝ ብሎ ነው አፍ ሊከፍት የፈለገው የጀመረው። በጣም የሚገርም ነገር እኮ ነው። እዛ ኡጋንዳ ላይ እንግዲህ ያሻገሩት ሰዎች የሀብታሙ አያሌው አሽከሮች ሊሆኑ ይችላሉ። ለሀብታሙ አያሌው information አልሰጥ አለ ተብሎ አማራ ላይ አፉን ሊከፍት በመነሳቱ በጣም በጣም ተደንቄያለሁ። እስቲ ያጽድቅልህ ያጽናልህ ብለናል። ደግሞ እናሳያቸዋለን። እንትኑ ፉከራውን የገረመኝ በጣም ታቁናላችሁ አለ እኮ። እኛ እንግዲህ የምናውቀው እሱ ልጅ ሲታሰር ሲፈታ ነው። ምኑ የትኛውን ጀግንነቱን የትኛውን መንግስት አርበድባጅነቱን ነው የምናውቀው። ተደብቆ ላበላቦ ነው ላቡን እየጠረገ የሆነ ቪዲዮ ለቆ ነበረ።
ባለፈው እያለቀሰ
አዎ ከማልቀስ ወጥቶ ዛሬ በልቶ አድሮ ማለት ነው አፉን ሊከፍት ተነሳ፣ ሊተች ማለት ነው። ፍየል ከመድረሷ ቅጠል መበጠሷ ማለት ይሄን ነው እንግዲህ። እና ተረጋጋ ወንድም አለም ተረጋጋ፣ እንደሚሆን ያዘው። እንግዲህ ዘመዶችህ የበቅሎ ፖለቲካ ከአማራ ትግል እጁ ስለተቆረጠ ከዚህ በኋላ ድርሻ የለህም እና ረጋ ረጋ ብለህ ያዘው ለማለት ፈልጋለሁ። በጣም አስቆኛል የእሱ ፉከራ ባይሆን ይሄስ እንደው ቢሆንም ባይሆንም ጠግቦ ነው ቤቱንም ገዝቶ መኪናውንም ልጆቹንም እያሳደገበት ነው በአማራ ትግል። እንደዚህ ቢንገበገብ ጠረጴዛ ቢደበድብ ያጣውን አጥቶ ነው። ይሄ ገና ከአፍሪካ ሀገር መውጣት ያቃተው ኡጋንዳ ገባው ብሎ ዛሬ አማራ ላይ አፉን መክፈት መሞከሩ በጣም ድንቅ ነገር ነው። ለማንኛውም ረጋ በሉ ለማለት ነው። በጣም አስቆኛል። ላይ ስንታየው ቸኮል ከማሜ ጋር መወዳደር አቅቶት ሲያለቅስ የኖረ ሰውዬ ያው ዛሬ ተነስቶ ፉከራ ጀመረ ማለት ነው።
ፕራውዳ ማሜ በጥፊ ያለው ሰውዬ ዛሬ ደርሶ ጓሮ ለጓሮ ሲያሳድዶ የነበረ
በጣም እኮ የሚገርም ነገር የሰው ልጅ በጣም በጣም ድንቅ ነው መቼም በጣም እና
ገንዘብ እኮ ተማምነው ነው የወጡት ከሀገር።
የወጣው እበላለሁ ብሎ ነበር።
የለም፣ አሳቸው ሰዓት ወጣ።
እሱ ደግሞ ገና እድለቢስ ነገር ነው ታውቂያለሽ። እሱ ደግሞ ሌሎች ውስጥ ትንሽ ግጠዋል፣ እንደው ተጠቅመዋል። እሱ ገና በላለሁ ብሎ በወጣ በነጋታው
ሰላም ጤና ይስጥልኝ። እንደምን አመሻችሁ?
ሰላም ሰላም፣ ቀጥል ወንድም ማለት
Okay፣ እኔም አንድ ልጅ የሆነ ቋንቋ እንትን ብሎኝ ትርጉም አላወቅኩትም እና ውጭ ያለ ሰው ያውቀው ይሆናል ብዬ ነው እና ልጠይቃችሁ ብዬ ነው።
ቋንቋ ላይ አይደለም አጀንዳ።
የምን ቋንቋ?
አዎ አውቃለሁ፣ ይገባኛል፣ ፖለቲካ ነው። እኔ ግን እንጃ እኔም አልገባኝም ቋንቋው የምን ሀገር እንደሆነና ለውና እስቲ
አይ it's okay። ሌላ ሰው ቤት ሂደህ ጠይቅ ወንድማችን።
ኧረ እባክሽ እህቴ ተባበሩኝ፣ ምን ችግር አለ ወንድማችሁ
ቆይ እስቲ እስቲ
ግድ የለህም ግድ የለህም። ቆይ
አረ እንዳታስወጡኝ፣ ተባበሩኝ።
እንተባበረው ፊውዳሉ እስቲ አምጣው ወዲህ በል።
ደግሞ እኮ ወጣት ነኝ፣ ወጣት ነኝ፣ ትዳር የለኝም።
እስቲ ቋንቋ
አይ በል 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 ንካው።
እሺ ልቀጥል።
መጀመሪያ ልጁ በስልክ ነው የደወለልኝና አጎፍታ ጓሞ የሚነጠብነ ሻሞ ወዴ ሴቡታና ጅራ ሊዲካኒም በማማረስኩ ሽፍታ ደጋ ወያኔ ስልክ
አገው።
አገው አገው።
ጠይቃት እሱ።
አገውማ።
አገው።
ለእኛ ጽፎልን ነው፣ ስድብ ጽፎ።
ይሄን ያው በጣም ስድብ ነው ታውቂያለሽ። አነበበው እኮ አገውኛ። እንግዲህ ወደዛ ወደ እነዘሜ group ጎራ በልና አስተርጉም ወንድም አለም። እዚህ አገው የሚችል ብዙ ቤት አለልህ አገውኛ የሚተረጉሙ፣ እዛ ሂድ ፈሳ። እና ስንታየው ቸኮል ግን በጣም አስቆኛል፣ በጣም አስቆኛል። የእሱ ግን ልጅ ነገር ከምሬ ነው።
እንዴ ፉከራው ያናደደኝ ከምር ፉከራው ደግሞ ምን መቼ ለመፎከር በቃ። አርበኛው ተኝቷል እንዴ?
አቤት አቤት።
ሰላም ሰላም፣
ሰላም ሰላም፣ ሰላማችሁ ይብዛ። ደህና ናችሁ ወይ?
ደህና ነው።
አዎ፣ ጥቂት ቅርብ ጊዜ ነው የገባሁት፣ እየሰማሁ ነበር። አጋጣሚ እኔ የደቡብ ልጅ ነኝ፣ ደቡብ ነኝ፣ ከምባታ ነኝ። ያለው ደግሞ ደቡብ አፍሪካ ነኝ።
Okay፣ ቀጥሎ።
ስለ ራሴ ትንሽ ልግለጽ ብዬ ነው ወደዚያ የገባሁት እና ይሄ ያዘቀዘቃችሁት ጥቅም ፈላጊ ነው። ባይሆን ወዲያውኑ በጥቂት ጊዜ እንዲህ ወርዶ አይሰበርም ነበር። ከበፊቱ ድሮ ትክክለኛ የእውነት ይዞ የሚጓዝ ይመስለኝ ነበር። ዛሬ ታውቋል ቁርጡ ማን እንደነበረ ማለት ነው። የበግን ለምድ ለብሶ ውስጡ ተኩላ ሆኖ ነው የኖረ ማለት ነው። እና እሱ ደገፈም ወደቀም ቀረም አማራ ያዘው ወይም የአማራ ፋኖ ያዘው አላማና አጀንዳ ማንም ወደኋላ በጥቂት ጥቅም ፈላጊዎች ተጎትቶ የሚወድቅ የሚሰበር ኋላ የሚቀር አይደለም። አማራ ፋኖ መቼም ያሸንፋል። ይሄ ማንም ጠላትም ወገንም ሊያውቁ የሚገባ ሀቅ ነው። ያሸንፋል። እንዲያሸንፍ ምክንያቱ የሚሆነው ደግሞ ወይም ጠግቦ ወይም ሰውን ሊዘርፍ ወይም ሰውን ሊነካ ወይም ድንበር ገፍቶ መሬት ሊይዝ አይደለም የወጣው። አትግደሉኒ፣ አስጨፍጭፎኒ ብሎ ነው የወጣው። አማራ ፋኖ ህዝቡን ሊታደግ የወጣ ታጋይ ቡድን ነው። ነፍስ አድን ህይወት አድን ቡድን ነው። ይህን ቡድን ደግሞ ሰውም እግዚአብሔርም ይደግፋል ብዬ አምናለሁ። በእኔ እምነት በግሌ ማለት ነው። ይሄን ሀሳብ እኔ ባለሁበት አካባቢ ተወላጆችም በብዙ መልኩ ሊያስረዳቸው ሞክረ። ምክንያቱም እኔ በአብዛኛው በኢትዮጵያ ውስጥ በብዙ መልኩ እኖራለሁ። በአማራ ክልልም እኖራለሁ፣ በትግራይም እኖራለሁ፣ በኦሮሚያ ክልል፣ በሁሉም ክልሎች ምክንያቱም በደርግም 2 ዓመት ወታደር ነበርኩ፣ በኢህአዴግም 9 ዓመት ወታደር ነበርኩኝ። ከሁሉ አካባቢ ጓደኞች አሉ። አሁንም ይገናኛቸዋለሁ፣ እንገናኝ፣ እንነጋገራለን። ማንም የሚደግፈው አማራ ማንንም ዘርፎ አያውቅም። ማንንም አፈናቅሎ አያውቅም። ማንንም ከሀገሩ አባሮ አያውቅም። እንደውም በአገሩ ያለውንም እንደውም ሆቴል ለመሰልጋ እንኳን ሊይዙ ሲሄዱ መታወቂያ አይጠይቅም አማራ። ማንም ደግሞ ዛሬ አማርኛ ቋንቋውን እየተናገረ አማራን እጠላለሁ የሚል ሰው ራሱን የሚጠላ ህዝብ ነው። አማራ ማለት በኢትዮጵያ ታሪክ ትልቅ ድርሻ ትልቅ ውለታ የከፈለ፣ መላ ኢትዮጵያን ያጸና፣ በትረ መንግስቷን ያቆመ፣ በብዙ መልኩ ኢትዮጵያን የቀየረ፣ ተናግሮ የማያልቅ ውለታው ተከፍሎለት የማያልቅ ህዝብ ቢኖር የአማራ ብሔር ነው። ዛሬ ግን ጥቂት ፖለቲከኞች የራሳቸውን ጥቅም ለማራመድ ሲሉ፣ ኢትዮጵያን ለማፍረስ ሲሉ የአማራን ህዝብ እንደ ጠላት ያዩታል። ጠላቶቹ የኢትዮጵያ ጠላቶቹ ፖለቲከኞች ናቸው። ዛሬ አለን ብሎ ስልጣን ለሚወጡ ማንኛውም በወታደራዊውም በፖለቲካዊውም በመሪነት ቦታ ላይ የተቀመጡ ሰዎች ወይም ኃይሎች የአማራ ብቻም ሳይሆኑ የኢትዮጵያም ኃይሎች ወይም የኢትዮጵያ ሕዝቦች ጠላቶች ናቸው። ይህንን ባለበት አካባቢ እያስረዳሁ ነኝ። ማስረዳትም እየሞከርኩ ነው። የሚረዱት አሉ፣ የማይረዱትም አሉ። ግን ሳያውቁ በጭፍኑ መንግስትን የሚደግፉ አሉ። ስለ ሁኔታውን ሲረዱ ግን በደንብ ይመለሳሉ። ይህንን ማስረዳት ነው የጎደለው። ለተለያየው ለምን ለተቀረው ኢትዮጵያ ብሔር የሚያስረዳ ደፍሮ በሀገር ውስጥ ያለውማ እየታፈነ ነው። በውጭ ያለው በደንብ ለብሔሩ በቋንቋው በየቋንቋው የማስረዳት ኃላፊነት ጎሏል። ይህንን ነው እኛ እየሰራን ያለ ነው። እያንዳንዱ ብሔር በየአካባቢው ለእያንዳንዱ ብሔር በቋንቋው የገባው እንዲያስገባው የተረዳው እንዲያስረዳው ነው እያደረግን ያለ ነው፣ በእኔ በኩል ማለት ነው። አንድ ይሄን። ሁለተኛ ደግሞ ጠላት ከቤት ነው። የአማራ ጠላትም በውስጥ ያሉት አሉ። እነዛ ነገ ታሪክ ይፈርድባቸዋል። አማራ ነፃነቱን ሲጎናጸፍ በድሮን አትጨፍጭፎን፣ አትግደሉን። እንደው በተለይ በተለይ እኔ ዛሬ ትንሽ እንትን እንዳይልብኝ እንጂ ከደቡብ ወሎ አካባቢ፣ ከኮምቦልቻ አካባቢ፣ ከደሴ አካባቢ ከኔ ጋር መከላከያ ይኖሩት ዛሬ ወጥቶ ቤታቸው ያሉ እነዛ እንደው እየጠየቀ እኔ የሚኖሩት ደቡብ አፍሪካ ነው፣ እጠይቃቸዋለሁ። እኔን ይቃወሙኛል። አማራ ሆኖ እኔን ይቃወሙኛል እና ይላል እናንተ በቃ በጣም ይገርሙኛል። ምክንያቱም አልኳቸው እናንተ አብዛኛዎቻችሁ ሙስሊሞች ናቸው። አይሻ ሳይድ እኔ ወላሂ ሁለተኛ አማራ አልሆንም ብላ እያለች የተገደለችዋ የእሷ ቃል የእሷ አጥንት እሾህ ሆኖ አይወጋባችሁም ብዬ ነግራቸዋለሁ። በአሶሳ ላይ ሞተ፣ ወለጋ አሶሳ ላይ ሞተችዋ ማለት ነው። እነዛ ሁሉ አይረዱኝም። ምንድን ነው አማራ መጀመሪያ ደረጃ ላይ አንድ መሆን አለበት። አንድ ካልሆነ ይበላል። ምክንያቱም አንድነት ኃይል ነው። ድሮ ደርግ እንደሚለው አንድነት ኃይል ነው። ትክክል ነው። አንድነት ኃይል ነው። በአንድ ወቅት ካልቆመን በጣም የመበላት አደጋ